በአሜሪካን ሀገር የትምህርት እድል አግኝቼ ከሀገር ከወጣሁኝ አሁን 8 ዓመት ሞልቶኛል። ምናልባት ዛሬ የ scholarship ፍለጋ፣ ምናልባት ደግሞ የተሻለ ነገር ፍለጋ በትምህርትም በሌላም በኩል ሀገር ወጥታችሁ መማር የምትፈልጉ ከሆነ ምናልባት እኔ ያለፍኩበት journey ሊጠቅማችሁ ይችላል ብዬ ስላሰብኩኝ ነው በዚህ ቪዲዮ የመጣሁት። So ከሀገር ስወጣ የት ዩኒቨርሲቲ ገባሁኝ? አንደኛው ጥያቄ። ሁለተኛው ደግሞ እዚህ እስከመጣሁ በኋላ ትምህርቱ ምን ይመስል ነበረ? ከተማርኩት በኋላስ የነበረው challenge፣ ስራ ለማግኘት የነበረው challenge ምን ነበረ? ስራ እስካገኘሁስ በኋላ እንዴት ነበረ ስራዬን continue አድርጌ እስከዛሬ እየሰራው ያለሁት? የነበሩ ተግዳሮቶች ምንድን ናቸው? ምን አይነት ችግሮች ነበረ ያጋጠመኝ? ምን አይነት ስኬቶችን ደግሞ አግኝቻለሁ ብዬ አንድ በአንድ ከእናንተ ጋር ለማውራት መጥቻለሁ። ይህ ቪዲዮ specifically ተምራችሁ ወይ ደግሞ የትምህርት document ኖሯችሁ ከሀገር ወጥታችሁ መማር የምትፈልጉ ከሆነ ምናልባት ትንሽ የመረጃ ካገኛችሁ ሌላውን ቀሪውን process ራሳችሁ ማድረግ ትችላላችሁ ብዬ ስላሰብኩኝ ይህንን ቪዲዮ ለመስራት የተገደድኩት። Well፣ ዩኒቨርሲቲውን apply ከማድረጌ በፊት የውጭ ሀገር ትምህርት እንዳለ፣ እነኚህ ዩኒቨርሲቲዎች ሰዎችን እንደሚቀበሉ፣ ከኛ ሀገር especially ከኢትዮጵያ እንደሚቀበሉ መረጃ ከየት አገኘ ካላችሁ የመጀመሪያው step ማድረግ ያለባችሁ፣ ለሁሉም ሰው recommend የማደርገው LinkedIn የሚባል website ላይ ከገባችሁ ብዙ በ profession ስራ የሚሰሩ፣ የተለያዩ ትልቅ company ዎች ውስጥ ተቀጥሮ እየሰሩ ያሉ ብዙ ኢትዮጵያውያኖች አሉ። ስለዚህ እነኚህ ሰዎች መረጃ ይሰጣችኋሉ ብዬ አስባለሁ። Specifically ውጭ ሀገር ላይ ለውጭ ሀገር company የሚሰሩ ከሆነ LinkedIn page ኣቸው ላይ ልታዩ ትችላላችሁ። ስለዚህ LinkedIn page የማታውቁ ከሆነ immediately አሁን እዛ ላይ ገብታችሁ የራሳችሁን account create እንድታደርጉ recommend አድርጋችኋለሁ። ስለዚህ እኔ LinkedIn ላይ ነበር አንድ ማውቀው ሰው ስለነበረ communicate አደረግኩኝ። ምንድን ነው የውጭ ሀገር ትምህርት እፈልጋለሁኝ፣ መንገዱ አለ ወይ፣ ምን ይመስል ነበረ ብዬ ስጠይቀው ዩኒቨርሲቲ እዚህ ሀገር የመጣ አንድ ልጅ አለ፣ እሱን ጠይቄ እነግርሃለሁ አለኝ። ከዛ ያን ልጅ contact አድርገው የነበረውን process ነገረኝ። So የመጀመሪያው ዩኒቨርሲቲ ምናልባት ሰምታችሁ ከሆነ አላውቅም ከዚህም በፊት Maharishi University of Management ይባላል። አሁን ጉግል ካደረጋችሁ ታገኙታላችሁ። Link ኡን እዚህ ላይ አስቀምጥላችኋለሁ። ያ ዩኒቨርሲቲ በጣም ብዙ ኢትዮጵያኖችን ወደዚህ ሀገር አምጥቶ ስራቸውን እየሰሩ ዛሬ የሚኖሩ እኔ ብቻ የማውቃቸው ከ10 በላይ ጓደኞች አሉኝ። በዛው በተመሳሳይ ዩኒቨርሲቲ መጥቶ እየሰሩ፣ ትምህርታቸውን ተምሮ ስራ እየሰሩ ያሉት። So እዛ ዩኒቨርሲቲ ውስጥ ምን ምን ያስፈልጋል? እኔ በመጣሁበት time ሲያስፈልግ የነበረው የመጀመሪያው ነገር የምትማሩትን ትምህርት መለየት ነው። Specifically በጣም የሚፈልጉት እና በጣም ብዙ ሰዎችም የመጡበት ትክክለኛው መንገድ በ computer science ነበረ። በ computer science የተወሰነ እውቀት ካላችሁ፣ ስራ ሰርታችሁ ከሆነ፣ ኮድ ማድረግ የምትችሉ ከሆነ በየትኛውም programming language፣ ይህንን መረጃ የምሰጠው ለሁሉም ሰው ስለሆነ detail እየገባሁኝ ይህንን ኮድ ማለት አልፈልግም። ነገር ግን coding እውቀቱ ካላችሁ የመጀመሪያው process ኡ code እንድታደርጉ ትጠየቃላችሁ። እዛ ኢትዮጵያ ሆናችሁ የተወሰነ ገንዘብ ከፍላችሁ የምትፈተኑበት ቦታ አለ። እዛ ትሄዱና ፈተናውን ትፈተናላችሁ። ያ የመጀመሪያው step ነው። ልክ ፈተናውን ካለፋችሁ በኋላ የተወሰነ interview ይደረጋል። Even ለፈተናው ከመቀመጣችሁ በፊት በነገራችን ላይ የተወሰነ point ያስቀምጣሉ። የእናንተ point እዛ ጋር filter የሚያደርጉበት አለ። I think ያኔ ከ2.75 በላይ ይመስለኛል፣ እርግጠኛ አይደለሁም። ግን አሁን ወደ 3 አሸጋግሮታል፣ እርግጠኛ አይደለሁም። Website ኡ ላይ ከገባችሁ ሙሉ መረጃ ልታገኙ ትችላላችሁ ማለት ነው። ከዛስ የሚያስፈልገውን document ከላካችሁ በኋላ፣ የተማራችሁበትን የዩኒቨርሲቲ ዲግሪያችሁን፣ ዲፕሎማችሁን ያለውን document በሙሉ ከላካችሁ በኋላ ፈተና እንድትፈተኑ ያስቀምጣችኋል። ፈተናውን እንደተፈተናችሁ ማለፍ ያለባችሁ criteria አለ። የሚያስፈትኗችሁ አካልም አለ። ያ ፈተና ስትፈተኑ በነፃ አይደለም፣ የተወሰነ ገንዘብ ትከፍላላችሁ። ይቅርታ አድርጉልኝ ገንዘቡ ረስቻለሁ። ግን process ኡን ከጀመራችሁ ስንት እንደምትከፍሉ፣ የት ሄዳችሁ እንደምትፈተኑ ሙሉ መረጃ ስለሚሰጧችሁ እዛው ላይ ገብታችሁ requirement ኡን ማንበብ ትችላላችሁ። Website ኡ ላይ link ኡን አስቀምጥላችኋለሁ በየት በኩል apply እንደምታደርጉት። የመጀመሪያው process ፈተናውን ካለፋችሁ በኋላ interview ትደረጋላችሁ። ስልክ ይደውሉላችሁና interview ያደርጓችኋል። ያኔ በ Skype ነበረ፣ በ Skype interview ያደርጉ ነበረ። በ Skype interview ካደረጓችሁ በኋላ እንዳለፋችሁና እንዳላለፋችሁ ይነግሯችኋል። Well፣ ሁሉ ነገር ከተጠናቀቀና interview ን ካለፋችሁ፣ ፈተናውን ካለፋችሁ በመቀጠል ደግሞ የሚያደርጉት ነገር ምንድን ነው? ክፍያ ይከፈል ነበረ። የሚያስፈልገው 6000 የአሜሪካን ዶላር ነበረ። ከ6000 የአሜሪካን ዶላሩ 2000 ዶላሩ ዩኒቨርሲቲ እንደገባችሁ ይመለስላችኋል። 4000 ዶላሩ ደግሞ እዛ በምትቆዩበት time ለአንዳንድ ወጪ ስለሚያስፈልጓችሁ ለምትመገቡበት፣ ለምትኖሩበት፣ ለእንደዚያ ነገሮች ወጪ እንድትጠቀሙ ተብሎ ዩኒቨርሲቲው keep ያደርጋል ወይ ገንዘቡን ይይዛል ማለት ነው። ያ ማለት ግን ምናልባት process ኡ ባይሳካልኝና ገንዘቡን ከከፈልኩኝ በኋላ ቪዛ ባላገኝስ ብላችሁ ጥያቄ ብትጠይቁ፣ yes፣ እኔም ጠይቄ ነበር ይህንን ጥያቄ። ገንዘባችሁ ሙሉ በሙሉ refund ይደረጋል። 6000 ዶላር ቀላል ገንዘብ አይደለም። ነገር ግን ይህንን ገንዘብ ማሰባሰብ የምትችሉበት ብዙ ሰዎች ካላችሁ፣ ሰዎችን የምታውቁ ከሆነ ግን ሶስት አራት ሰዎችም ገንዘቡን share አድርጎ ሊከፍሉላችሁ ስለሚችሉ ምናልባት ያ የ6000 ዶላሩ ገንዘብ ዛሬ ሊቀየር ስለሚችል እርግጠኛ ሆኜ ልነግራችሁ አልችልም። ቅድም እንዳልኳችሁ requirement ውስጥ ከገባችሁ በማስቀምጠው link description ላይ ገብታችሁ ውስጡ ሙሉ በሙሉ የሚያስፈልገውን requirement ኡን ታያላችሁ። ምክንያቱም የዩኒቨርሲቲ requirement ከጊዜ ወደ ጊዜ ስለሚቀያየር የዛሬ ዓመት፣ የዛሬ 2 ዓመት የነበረው መረጃ ዛሬ ስለሚቀየር ወይ update ስለሚደረግ።
ትክክለኛ ነው ማለት አይደለም። Well፣ ገንዘቡን ከከፈላችሁ በኋላ ዩኒቨርሲቲው ምን ያደርጋል? ደብዳቤ ይልክላችኋል። ወደ ኤምባሲ የሚገባ ደብዳቤና I-20 የሚባል ነገር issue ያደርግላችኋል። ያ ወረቀት ዩኒቨርሲቲው ይህንን ተማሪ መዝግቤዋለሁ፣ መጥቶ እኔ ጋር እንዲማር ስለምፈልግ፣ የሚያስፈልገውን በሙሉ አልፏል፣ እንግሊዝኛውም ጥሩ ነው፣ መጥቶ እንዲማር በሚል ደብዳቤ ወደ ኤምባሲ ይዛችሁ የሚገቡ ደብዳቤ ይልኩላችኋል። ያንን ደብዳቤ ትቀበሉና ወደ ኤምባሲ ትገባላችሁ። ኤምባሲ በምትገቡበት time ደግሞ process ምን ይመስላል? መጀመሪያ ላይ ለቪዛ፣ immigration visa፣ F1 ቪዛ ነው የሚባለው የተማሪ፣ ያንን apply ማድረግ ይጠበቅባችኋል። ያንን apply ካደረጋችሁ በኋላ ጊዜ ጠብቃችሁ ምናልባት 3፣ 4፣ 5፣ 6 ወር ውስጥም ጊዜ በሚገኝበት time ለ interview ትጠራላችሁ። በነገራችን ላይ ለ interview በምትጠሩበት time ዩኒቨርሲቲው በአመት international student ኦችን አራት ጊዜ ነው የሚቀበለው። አንዱ February ላይ ነው፣ ሌላው ደግሞ August ላይ፣ November ላይ እና ካልተሳሳትኩኝ አንዱ June ላይ መሰለኝ። በአመት አራት ጊዜ ግን አዳዲስ ተማሪዎችን ከ international ተማሪዎችን ይቀበላል። ይህንን ጊዜውን align አድርጋችሁ apply ስታደርጉ ቀድማችሁ apply ማድረግ አለባችሁ። February ለመማር የምትፈልጉ ከሆነ ቀድማችሁ almost like July፣ August አካባቢ process ኡን ብትጀምሩ የኤምባሲውም ቀጠሮ ቶሎ እንድታገኙና ጊዜ ስለሚፈልግ በጊዜ adjust time ኣቸው ማድረግ እንዳትረሱ recommend አደርጋችኋለሁ። ከዛ ኤምባሲ ትገባላችሁ። የኔ ልምድ ምን ነበረ? ኤምባሲ በሚገባበት time የመጀመሪያ ዙር ላይ አላለፍኩም ነበረ። ለምንድን ነው ያላለፍኩት? እኔም አላውቀውም። ይዤ የገባሁትም document አልነበረም። በእርግጥ እነሱ ከላኩልኝ document ውጪ የተማርኳቸውን የትምህርት አይነቶችና ከዩኒቨርሲቲ የተቀበልኳቸውን ትራንስክሪፕቶችን ብቻ ነበር ይዤ የገባሁት። ስጠረጥረውና ሳስበው ምናልባት ይህ ልጅ እዛ ሄዶ አይመለስም የሚል ጥርጣሬ ስለነበራቸው ይመስለኛል መጀመሪያ ላይ የጣሉኝ። ሁለተኛ ዙር ለመግባት በማስብበት time ላይ የሆነ ሀሳብ መጣለኝ። ለምንድነው proposal የማልጽፈው? ምናልባት ወደ ሀገሬ እንደሚመለስ confidence ስለሌላቸው ነው ብዬ ስላሰብኩኝ ያደረግኩት ምንድነው? Proposal ጻፍኩኝ። ወደ ኢትዮጵያ በምመለስበት time ይሄን ይሄንን ነገር ሰራለሁኝ። ይሄንን በ IT፣ በ computer science ጋር የተገናኘ ስራ እየሰራው የራሴን ገንዘብ generate አድርጌ ሀገሬን ማገልገል እፈልጋለሁ በሚል proposal ጽፌ ይዤ ሄድኩኝ። እዛ በሚሄድበት time በሁለተኛው ዙር ላይ ሌላ ሰው ነበር interview ያደረገኝ እና interview በሚያደርግበት time እኔ ያንን proposal ሰጠሁት። እሱ ሳይጠይቀኝ actually የሰጠሁት። ለምን መጀመሪያ ላይ ስላልጠየቀኝ ምናልባት አሁን ጠይቀኝ አልጠበቅኩም። ሁሉም document ከሰጠሁት በኋላ proposal ኡን ሰጠሁት። Proposal ኡን ተቀበለና እስቲ ንገረኝ ስለ proposal ኡ አለኝ። ምክንያቱም እኔ መጀመሪያ ላይ ስለጣሉኝ ድጋሚ አሁንም ቪዛ ላይሰጡኝ ይችላል ብዬ ስላሰብኩኝ ትንሽ emotional ነገር ሆኜ ነበረና በንዴት ነበረ ማወራው። እርግጠኛ ነበርኩኝ እንደማያሳልፉኝና ሳወራው ነበረ። ሳላስበው ግን ጥሩ confidence ነበረኝ ሳወራቸው። ምክንያቱም በንዴት ነው፣ በቃ already ተስፋ ቆርጫለሁ፣ እንደማያሳልፉኝ እርግጠኛ ነበርኩኝ። ስለዚህ መጀመሪያም ስለጣሉኝ ለምን ገንዘብ የለኝም፣ ባንኬ ላይ account bank statement አልጠየቁኝም፣ አሳይኝ ብሉኝም በዛ ሰዓት ተቀጥሬ ስለምሰራ ብዙ ገንዘብ አልነበረኝም እና አሁንም ደግሞ ያሻሻልኩት ነገር ስለሌለ ያሳልፉኛል ብዬ ስላላሰብኩኝ ተስፋ ቆርጬ ነበረ። ነገር ግን interview ያደረገኝ ሰውዬ ለምንድን ነው የምትሄደው አለኝ። ለትምህርት ሄዳለሁ፣ ከዛ ትመለሳለህ ያለኝ። አዎ አልኩት። ስትመለስ ምን ትሰራለህ ሲለኝ ደግሞ proposal ኡን ሰጥቼው ይህን ይህን እሰራለሁ ኢትዮጵያ በምመለስበት time proposal ኡ እስከዛሬ ድረስ አስቀምጬዋለሁ አለኝ ብዬ ነገርኩት። ከዛ በኋላ እንደተፈቀደልኝና ሄጄ መማር እንደምችል ፍቃድ ሰጠኝ ማለት ነው። ቀጥታ ከዛ በኋላ ወደ አሜሪካን ሀገር ገባሁኝ ማለት ነው። አሜሪካን ሀገር ገብቼ ቀጥታ ወደ ዩኒቨርሲቲ ነው የሄድኩት። ማንም ዘመድ ጋር አልሄድኩም፣ family ጋር አልሄድኩም፣ የማውቃቸው ሰዎች ጋር አልሄድኩም። ቀጥታ ወደ ዩኒቨርሲቲ ነበር የገባሁት። So ወደ ዩኒቨርሲቲ ከገባሁኝ በኋላ ቀጥታ ወደ ትምህርት ነበር የገባሁኝ። በወር አንድ ኮርስ ብቻ ነበረ የምንማረው። ያ ኮርስ ግን ከጠዋቱ ጀምሮ እስከ 3:30 PM ከቀኑ 9 ሰዓት ተኩል በኢትዮጵያን አቆጣጠር እንማር ነበር። መሀል ላይ ምሳ እንበላለን፣ ከዛ እንመለሳለን፣ ከዛ እንማራለን። ከዛ ቤት ስንገባ ደግሞ assignment ይሰጣል። ከዛ በኋላ ትምህርቱን ጨረስኩኝ። 8 ወር ሙሉ ዩኒቨርሲቲ ውስጥ ቁጭ አልኩኝ። ትምህርቱን ጨረስኩኝ። የሚያስፈልጉ ነገሮችን ኮርሶችን አስተምሩኝ። በ computer science specially ገበያ ላይ የሚፈለጉ ኮርሶችን፣ ትምህርቶችን በደንብ ተማርን። Assignment ኦችን በየቀኑ እንሰራ ነበረ። ከዛ በኋላ ከ8 ወር ከዩኒቨርሲቲ ቆይታዬ በኋላ 2 ሳምንት አካባቢ ለ interview እንዴት እንደምንዘጋጅ፣ resume ያችን እንዴት እንደምንጽፍ፣ እንዴት follow up ማድረግ እንዳለብን፣ ስራ በምንፈልግበት time በቀን ስንት ስራ apply ማድረግ እንዳለብን ያንን ሙሉ በሙሉ ተማርን። ከዛ በኋላ apply ማድረግ ጀመርኩኝ። ያ መቼ ነው? July 2017 አካባቢ ነበረ። So August ላይ ወጣን። August ከዩኒቨርሲቲ ወጣን፣ ወደ family ሄድኩኝ። August፣ September እስከ October ስራ ፈለግኩኝ። ለ2 ወር ያክል የተለያዩ interview አደረግኩኝ፣ የተለያዩ ነገሮችን አነበብኩኝ። ከዛ በኋላ October ላይ ስራ አግኝቼ በመጀመሪያ ስራዬን በኮንትራት ለ8 ወር የሚቆይ ኮንትራት ስራ አግኝቼ ትልቅ company ገብቼ ስራ ሰራውኝ፣ የራሴን income አገኘሁ። ከዛ በኋላ ቀሪው ቀላል ነበረ። Specially አንድ apply ያደረግኩት በጣም ብዙ ቦታ ስለነበረ እስከ ዛሬ ድረስ የሚደውሉልኝ ሰዎች ያን apply ያደረግኩት ሰዎች ናቸው እና እየደወሉ ይጠይቁኛል፣ free ነው ወይ፣ ስራ ትፈልጋለህ ወይ እያሉ። ያኔ ስራ በምፈልግበት time በጣም ብዙ ሰው ጋር apply ማድረጌ እስከ ዛሬ ድረስ ስራ ድጋሚ እንድፈልግ አድርጎኛል ማለት ነው። I hope ከዚህ ነገር የሆነ ነገር ትማራላችሁ ብዬ አስባለሁ። Especially ውጭ ሀገር ላይ ወጥታችሁ የምትማሩ፣ መማር የምትፈልጉ ከሆነ የሆነ መረጃ እንደሰጧችሁ ይሰማኛል። ሌሎችም ደግሞ ተጨባጭ የሆኑ፣ ምናልባትም ደግሞ በትክክል በትምህርት ትምህርት አግኝቶ በሌላ ዩኒቨርሲቲ ወደ ውጭ ሀገር የመጡ ሰዎችም ደግሞ ካሉ እያፈላለግን፣ እያሳደድን፣ በምን መልኩ እንደመጡ እያጠያየኩኝ ለእናንተ በሚመች መልኩ ቪዲዮን እንሰራለን። ሰኚ ሌንጮ ነበርኩ። ይህንን channel subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ጤና ይስጥልን።